ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምትገኙበት የዓለም ክፍል እንደምን አላችሁ? ዛሬ አንድ ጥያቄ አንስቼ ለማወያየት ፈልጌያለሁ። ጥያቄውም የኢትዮጵያ ሕዝብ አገዛዙ የሚያደርስበትን ግፍና መከራ ለምን በአንድ ላይ ሆኖ አገዛዙ መለወጥ ተሳነው የሚል ነው በአእምሮ የተውጠነጠነው። በ1966 የንጉሱን አገዛዝ ለማስወገድ መነሻ የሆነው ምክንያት በነዳጅ ዋጋ ላይ በሊትር 10 ሳንቲም መጨመሩ ነበር። ይህ የ10 ሳንቲም ጭማሬ የአዲስ አበባ ታክሲ ነጂዎችን አመፅ ቀሰቀሰ። በአመፁም ተማሪዎች፣ አስተማሪዎች፣ በተለይም የዩኒቨርሲቲ አስተማሪዎች እና የሰራተኛ ማህበራት ተቀላቀሉት። ይሄ የመጀመሪያው ነበር። 10 ሳንቲም በነዳጅ ዋጋ ላይ፣ ያውም የዛ ጊዜ የነበሩት ታክሲዎች ቁጥር በጣም ትንሽ፣ የመኪና ተጠቃሚውም እንዳሁኑ በጣም ብዙ አልነበረም። ያ የጥቂቶች ጥያቄ፣ በጥቂቶች ላይ የተነሳ ጥያቄ አብዛኛውን ሕዝብ አስነሳ። ያቺ 10 ሳንቲም ለውጥ በተለያዩ ፋብሪካዎች በነዳጅ ለሚንቀሳቀሱ ነገሮች ላይ ዋጋ ንረት ጨምሯል አሰኝቶ። ሁለተኛው የአርሲ ነገሌ አካባቢ ነዋሪ የሆኑት ወታደሮች በኑሯችን በውሃና በምግብ ችግር አለብን ብለው በአመፃቸው በአለቆቻቸው ላይ ማመፃቸው የንጉሱን አገዛዝ ለመጣል ሰፊ የሆነ የሰራተኛ የገበሬ አመፅን ቀሰቀሰ። ያም በዚያ ወቅት እንግዲህ ተማሪው፣ አስተማሪው፣ ሰራተኛው በአንዲት ኢትዮጵያ አገራዊ ዜግነት ያምን ስለነበር በዚያው ልክ አመፁን የሚያባዙት አማራ ጠል ማህበረሰቡ የነበሩት፣ አመፁን የቀሰቀሱት፣ ያደራጁት፣ ይመሩት የነበረው አማራ ጠል የነበሩ ድርጅቶች እንደ ሻዕቢያ፣ ህወሓት፣ ጀብሃ፣ ኢህአፓ፣ መኢሶን የመሳሰሉ ድርጅቶች በህቡዕ ተደራጅተው ስለነበረ እነሱ በኢትዮጵያዊነት ስም፣ በለውጥ ስም፣ በጭቆና ስም ህዝቡን ቀሰቀሱት፣ አመፅ አቀጣጠሉ። አመፁም የንጉሱን አገዛዝ ለማስወገድ አስቻለ እና ያ ህዝባዊ አመፅ ወታደሩንም ሰራተኛውንም ገበሬውንም መምህሩንም በመቀላቀሉ የንጉሠ ነገሥቱ አገዛዝ ከ58 ዓመት በኋላ ከአልጋ ወራሽነታቸው ጀምሮ እስከ መጨረሻ ድረስ 58 ዓመት በስልጣን ቆይተዋል። ያን አገዛዝ ለመጣል ተቻለ። ዛሬ ህዝብ በገፍ እየታረደ፣ በገፍ እየታረደ፣ ህዝብ በገፍ እየታረደ፣ በገፍ እየተቀበረ፣ በዘመናት ከኖረባቸው ቤቶቹ እየተፈናቀለ፣ በዘመናት በሰራው ቤቱ በአንድ ቀን እየፈረሰበት፣ በመላ አገሪቱ ሰላምና ደህንነት ጠፍቶ ወጥቶ መግባት ብርቅ ሆኖ፣ ተማሪዎች ወጥተው የማይገቡበት፣ ነጋዴዎች ገብተው የማይመለሱበት ሁኔታ ተፈጥሮ እንቅስቃሴ የለም። አንድን ማህበረሰብ እንደ ማህበረሰብ ከምድረ ገጽ ለማጥፋት የተለያዩ ማጥፊያ መዝገብ ተዘግቶ ህገ መንግስትና መዋቅራዊ ሆኖ ሲያልቅ ሲፈረጅ፣ የኑሮ ውድነት ከአቅም በላይ ሊጠቀስ በማይችል ኢትዮጵያ በታሪኳ ሰምታ የማታውቀው የኑሮ ውድነት ተፈጥሮ የሰው ልጅ ምግብን በወረፋ ያም ከተገኘ የሚመገብበት ሁኔታ ተፈጥሮ ወጥቶ መግባት ብርቅ እንግዳ ነገር የሆነበት፣ የሰራተኛና የገበሬ ማህበራት ወዘተ እንደ 66ቱ አንድ ሆነው ለመጮህ ያልቻሉበት ምክንያት ምንድን ነው ብለን መጠየቅ መቻል አለብን። ለዚህ ጥያቄዎች መፍትሄ ሳናገኝ ኢትዮጵያውያን ገዢዎቻቸውን ወደ ቀልባቸው ወደ እነሱ ፍላጎት ያደርጉታል ያመጡታል ተብሎ አይታሰብም።
እንደኔ እይታ ዛሬ ኢትዮጵያ የትናንቷ አይደለችም። እንደኔ እይታ ዛሬ የኢትዮጵያ ሕዝብ እንደ ትናንቷ አንድነት የለውም። ኢትዮጵያዊነት ተጥሏል። ኢትዮጵያዊነት ወድቋል። ኢትዮጵያዊነት ተንቋሿል። ኢትዮጵያዊነት የአማራ ነው ተብሏል። የሕዝቡ አንድነት ጠፍቷል። ትል የበላው አገዳ ሆኗል። ማህበራቱ፣ ተማሪዎቹ፣ የሰራተኛ ማህበራቱ፣ የመምህራን ማህበራቱ በየጎሳው ገብቶ ስለ ጎሳው እንጂ ስለ ኢትዮጵያ ሕዝብ አያስብም። ከሁሉም በላይ በ66 ዓመተ ምህረት መነሻ የሆነው ጸረ አማራ የነበሩ ድርጅቶች ላለፉት 50ና 60 ዓመታት የሰሩ ስራ አማራውን የቀሩት ነገዶች ጠላት አድርጎ የመሳሉ ሁኔታ ፍሬ ያፈራ በመሆኑ በብዛት የሚፈናቀለው፣ የሚገደለው፣ የሚራበው፣ የሚጠማው ከቀሩት ነገሮች ጋር ሲታይ አማራው መሆን፣ የሚፈርሰው የአማራው ቤት መሆን፣ የሚፈናቀለው የአማራው መሆን፣ የሚታሰሩት፣ የሚሰደዱት፣ የሚታፈኑት የአማራ ልጆች፣ የአማራ ተማሪዎች መሆን ለቀሩት ቁብ አልሰጣቸውም። እንኳን ለቀሩት ነገዶች ለራሱ ለአማራው ይሄ በእኛ ነው፣ ይሄ በእኛ ላይ የተነሳ ነው፣ ይህንን ልንቋቋም ይገባል ብሎ ለማለት 4 አስርተ ዓመታት ፈጅቶበታል። ይሄ ከሁሉም በላይ ዛሬ እንዳይነሳ ያደረገው ኢትዮጵያዊነት እሳቤው፣ ዓላማው፣ ዜግነት ፖለቲካው ጠፍቶ ሁሉም በነገዱ በማሰቡ ነው። ስለዚህ አማራው የተጫነበትን መከራ እየተሳለለት ያለው ካራ ተስሎ አይደለም፣ እየታረደ ነው። ስጋው እየተጠበሰ ነው። ከሚኖርበት ሀገር ታፍሶ እየተገደለ ነው። አዲስ አበባ ዙሪያ ላይ መኖር አልቻለም። ወለጋ መኖር አልቻለም። አርሲ መኖር አልቻለም። ሐረር መኖር አልቻለም። በአጠቃላይ አማራ ሁሉም ጥፋት አገዛዙ ህገ መንግስታዊና መዋቅራዊ በሆነ መንገድ የሚያጠፋው አማራውን በመሆኑ የቀሩት ነገድና ጎሳዎች ሊነሱ አልቻሉም። ትናንት የነበሩት የሙያ ማህበራት ኢትዮጵያነት የያዙ፣ ትናንት የነበሩት የመምህራን ማህበራት፣ ትናንት የነበሩት የሰራተኛ ማህበራት፣ ትናንት የነበረው ወታደር በአገዛዙ ላይ ለማመፅ ኢትዮጵያዊ ስሜት ስለነበረው አንድ ወር ተነሳ። ዛሬ ኢትዮጵያዊ ወታደር የላትም። ዛሬ ኢትዮጵያዊ የሆኑ ማህበራት የሉም። ዛሬ ማህበራቱ፣ ተቋሞቹ፣ ወታደሮቹ፣ አዛዦቹ፣ ፖሊሶቹ፣ አቃቢ ህጉ ጸረ አማራ የሆነ አስተሳሰብ የተላበሱ ናቸው። ነገዳውያን ናቸው። ይህንን የአማራን እልቂት ማንም ሊያስቆመው አይችልም። ሊያስቆመው የሚችለው አማራው አማራ ሆኖ በመውጣት ነው። የአማራ ልጅ ታጠቅ፣ ንቃ። ይህ መከራ ላንተ ነው። በዚህ እንቅስቃሴ፣ በፋኖ እንቅስቃሴ ውስጥ ራስክን አደራጅተህ አንቅተህ እንደ ሰራዊት ተመህ እንደ አንድ ሰው ማሰብ ካልቻልክ ትጠፋለህ። እንደ ኩርድ ትሆናለህ። እንደ አቦርጂዎች ትሆናለህ። እንደ ቀይ ኢንዲያዎቹ ትሆናለህ። ዓለም ይጠፋል፣ ትጠፋለህ። ላለመጥፋት ማንንም አትጠብቅ። የሚጎልህ ነገር የለም። ታሪክህ፣ ሃይማኖትህ፣ አስተዳደራዊ ጥበብህ፣ ልምድህ፣ የቁጥር ብዛት ያንተ ናቸው። ሀብትም አንድ ላይ ከተባበርክ ሀብት ያጣህ ድሃ አይደለህም። ከሁሉም በላይ የስነ ልቦና የበላይነት አለ። ከስነ ሁሉም በላይ የማሸነፍ ስነ ልቦና አለ። ከሁሉም በላይ የማድረግ ብቃት አለ። ከሁሉም በላይ እኔ ካልክ የሚገዳደርህ ኃይል የለም። ስለዚህ አማራ የፋኖን እንቅስቃሴ ተቀላቀል። ፋኖን እርዳ። ፋኖች፣ የተለያየ መልክ የያዛችሁ ፋኖች፣ በኢትዮጵያዊነት አስተሳሰብ የተገራችሁ፣ በገንዘብ የተገዛችሁ ፋኖች ካሁኑ እወቁበት። ከአማራ ወገናችሁ ጋር ሁኑ። ታሪካችሁን እንዳታበላሹ። መዳን ቀን ዛሬ ነው። አማራው ዛሬውኑ ነው መነሳት ያለበት፣ መንቀሳቀስ ያለበት። የነገ ሰው ይበለን።